ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ናቸው። የብሔራዊ ደህንነት አማካሪው በትዊተር ገጻቸው ላይ እርሳቸውና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከተባበሩት መንግስታት፣ አሜሪካና የአውሮፓ ህብረት ልዩ መልእክተኞች እንዲሁም ከአሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያንና ዩናይትድ ኪንግደም አምባሳደሮች ጋር ዛሬ መገናኘታቸውን ገልጸዋል። አምባሳደር ሬድዋን ሁሴን ከፍትህ ሚኒስትሩ ጋር በመሆን ከትግራይ ኃይሎች ጋር ስለሚደረገው ንግግር የፌዴራል መንግስትን አቋም በተመለከተ ለምዕራባውያኑ ተወካዮች ማብራሪያ መስጠታቸውን ገልጸዋል። በማብራሪያቸው ላይ የፌዴራሉ መንግስት በየትኛውም ጊዜና በየትኛውም ቦታ ንግግር ለማድረግ ዝግጁ መሆኑን ገልጸናል ብለዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ጨምረውም የፌዴራሉ መንግስት ከትግራይ ኃይሎች ጋር የሚያደርገው ንግግር ያለ አንዳች ቅድመ ሁኔታ እንዲጀመር ፍላጎቱ መሆኑን ለምዕራባውያኑ መናገራቸውን በትዊተር ገጻቸው ላይ አስፍረዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ባሉት ላይ የትግራይ ኃይሎች ያሉት ነገር ባይኖርም ከቀናት በፊት የህወሓት ሊቀመንበር ምንም አይነት ድርድር ከመጀመሩ በፊት የተቋረጡት መሰረታዊ አገልግሎቶች መጀመር አለባቸው ማለታቸው ተዘግቧል። የፌዴራሉ መንግስት ከትግራይ ኃይሎች ጋር የሚያደርገውን ንግግር መመራት ያለበት በአፍሪካ ህብረት እንዲሆን ፍላጎት እንዳለው አምባሳደር ሬድዋን ሁሴን ጨምረው ገልጸዋል። ባለፉት 20 ወራት ከፌዴራሉ መንግስት ጋር ደም አፋሳሽ ጦርነት ውስጥ የቆዩት የትግራይ ኃይሎች በበኩላቸው ከዚህ ቀደም ከማዕከላዊ መንግስት ጋር ስለሚደረገው ንግግር አቋማቸውን ባሳወቁበት ወቅት ድርድሩ በበላይነት የኬንያው ፕሬዚዳንት ኡሁሩ ኬንያታ እንዲመሩት ጠይቀው ነበር። በተጨማሪም የአምባሳደሮችና የልዩ መልእክተኞች ቡድን ወደ መቀሌ እንዲጓዝ መንግስት መፍቀዱንም አምባሳደር ሬድዋን አመላክተዋል። አምባሳደር ሬድዋን ሁሴን አስተዳደራቸው ከመርማሪ ኮሚሽኑ ጋር በትብብር መስራቱንና ልዩነቶችን ለማጥበብ የተሰሩ ስራዎች ለተባበሩት መንግስታት፣ ለአውሮፓ ህብረትና ለምዕራብ ሀገራት ዲፕሎማቶች አብራርተናል ብለዋል። በተያያዘም ከቀናት በፊት ከሰሜን ኢትዮጵያ ጦርነት ጋር በተያያዘ የተፈጸሙ የመብት ጥሰቶችን በተመለከተ የመንግስታቱ ድርጅት ኮሚሽን ውይይት ለማድረግ አዲስ አበባ ይገኛል። በኦሮሚያ ክልል በጉጂ ዞን ሰባቦር ወረዳ የተራዘመ ድርቅ ባስከተለው ረሃብ ምክንያት የ12 ሰዎች ህይወት ማለፉን የወረዳው ባለስልጣን ለቢቢሲ አስታወቁ። ቢቢሲ ያነጋገራቸው የወረዳው ነዋሪ ደግሞ የሟቾች ቁጥር ከ20 እንደሚበልጥ ተናግረዋል። የሰባቦር ወረዳ ዲዲኬ ቀበሌ የሚኖሩት አቶ ንጋቱ ዋጁ በድርቁ ምክንያት የሰዎች ህይወት አደጋ ላይ መውደቁን ለቢቢሲ ተናግረዋል።
አሁን ሰው የሚበላው ነገር አጥቶ ህይወቱ እያለፈ ነው። በቅርብ ጊዜ ውስጥ ከ20 በላይ የሚሆኑ ሰዎች በረሃብ ምክንያት ሞተዋል። ከዛሬ ነገ ይሞታሉ ብለን የምንጠብቃቸው ሰዎች አሉ። የምንመገበው አንድ ቅጠል አለ። እሱን አግኝተን አንድ ሌሊት እናድራለን። አሁን እንዲደርስልን የምንፈልገው መልእክት የመንግስት አካላት፣ ህዝብ የሚረዱ ተቋማት መጥተው እንዲጎበኙን እንዲያመቻቹላቸው ነው። መንግስትም ራሱ ሰዎች የዕለት ጉርሻ እያገኙ ስላልሆነ በአጭር ጊዜ ውስጥ ደርሶ ህይወታችንን እንዲታደግልን እንጠይቃለን።
የወረዳው አደጋ ስጋትና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መኮንን ሁጤሳ በተራዘመ ድርቅና በአካባቢው ባለው የጸጥታ መደፍረስ ሳቢያ ረሃብ ማጋጠሙን ተናግረዋል።
ይህ ድርቅ ህብረተሰቡ ላይ ከባድ ጉዳት አድርሷል። ድርቁ ሰዎችና እንስሳትን እየጎዳ ነው። በአካባቢው አሳሳቢ የሰላም እጦትም አለ። በዚህ ምክንያት ከዚህ በፊት በተለያዩ መንግስታዊ ያልሆኑ አካላት ይቀርቡ የነበሩ እርዳታዎችን ማቅረብ አልተቻለም። አሁን እየደረሰ ያለው የመንግስት የተወሰነ ድጋፍ ብቻ ነው። እሱ ደግሞ በቂ ስላልሆነ ለህብረተሰቡ ሊዳረስ አልቻለም። በዚህ ሳምንት በደረሰን ሪፖርት ከተለያዩ ቀበሌዎች 12 ሰዎች በረሃብ ምክንያት ህይወታቸውን ማጣታቸውን ነው። በሚያሳዝን ሁኔታ በምግብ እጦት የሞተች አንዲት እናት ልጇ ጡት ሲጠባም ታይቷል። ያጋጠመን እንዲህ አይነት ችግር ነው። በዚህ ወረዳ የመንግስት ድጋፍ የማይቀርብ ከሆነ ከፍተኛ ችግር ይፈጠራል የሚል ስጋት አለን። በወረዳው አስቸኳይ የምግብ እርዳታ የሚፈልጉ ሰዎች ቁጥር ከ38 ሺህ በላይ ነው። በዚህ ረሃብ አብዛኛዎቹ ህይወታቸው ያለፈው ህጻናት ሲሆኑ አንድ የሰባት ልጆች አባት ልጆቼ በረሃብ ሲሞቱ አላይም ብለው ራሳቸውን አጥፍተዋል።
ጋዜጠኛ ተመስገን ደሳለኝ የዋስትና መብቱ በፌዴራሉ ጠቅላይ ፍርድ ቤት ውድቅ ተደረገ። የዛሬውን የችሎት ውሎ ዝርዝር እንዲያስረዱን ጠበቃውን አቶ ሄኖክ አክሊሉን ደውለንላቸው ነበር።
ጋዜጠኛ ተመስገን ደሳለኝ ላይ ፌዴራል አቃቢ ሕግ ሶስት ክሶች በከፍተኛው ፍርድ ቤት አቅርቦበታል። እኛ ይህን ጉዳይ ለማየት ጋዜጠኛ ተመስገን ደሳለኝ ዋስትና ተጠብቆለት ክርክሩ ሊቀጥል ይገባል የሚል ጥያቄ አነሳን። አቃቢ ሕግ ደግሞ አይ በእስር ቤት ቆይቶ ነው ጉዳዩ መታየት ያለበት አለ። ከራከረንና የፌዴራሉ ከፍተኛ ፍርድ ቤት በውጭ ሆኖ ዋስትና መብቱ ተጠብቆለት ነው ጉዳዩ መቀጠል ያለበት በሚል ብይን ሰጠበት። አቃቢ ሕግ በዚህ ላይ ይሄ ትክክል አይደለም ብሎ ለፌዴራሉ ጠቅላይ ፍርድ ቤት ይግባኙን አቀረበ ማለት ነው። እና በዛ ይግባኝ ላይ ስንከራከር ቆይተን ዛሬ ያው ውሳኔ ተሰጥቷል። ሂደቱ ይህንን ይመስል ነበረ።
እሺ፣ ወደ ውሳኔው እንምጣ። የዛሬው ውሳኔ ምን ነበረ?
እንግዲህ የዛሬ ውሳኔ ከተሰየሙት ዳኞች ውስጥ ሁለቱ በእስር ሊቆይ ይገባል በሚል የከፍተኛው ፍርድ ቤት የሰጠውን ውሳኔ ሽረውታል። አንደኛው ዳኛ ደግሞ ዋስትና መብቱ ሊጠበቅለት ይገባል ብሏል። በእስር ላይ ሊቆይ ይገባል፣ የዋስትና መብቱ ሊጠበቅለት አይገባም የሚለው የአብላጫው ድምፅ ውሳኔ ያነሳቸው ዋና ዋና ነጥቦች፣ አንደኛ ጋዜጠኛ ተመስገን ደሳለኝ የተከሰሰበት ጉዳይ እስከ እድሜ ልክ ሊያሳስረው የሚችል ስለሆነ፣ በሁለተኛ ደረጃ ደግሞ ወንጀሎቹ ተደራራቢ ክስ ሆነው የቀረቡበት ስለሆነ በእንደዚህ አይነት መንገድ ዋስትናውን የምንጠብቅለት ጋዜጠኛ ተመስገን ደሳለኝ አይመጣም የሚል ይዘት ያለው ነው። ሌላ ያነሱት ጉዳይ ምንድን ነው? ዋስትና መብቱ ተጠብቆ ቢወጣ ይጽፋል፣ ጽሁፍ ይጽፋል። ጽሁፍ መጻፉ ደግሞ ጉዳት ሊፈጥር ይችላል፣ ችግር ሊፈጥር ይችላል እና አሁን ባለው ሁኔታ ምንም እንኳን ወንጀለኛ ነው ወይም ጥፋተኛ ነው ባይባልም እንኳን መጻፍ መቀጠሉ ግን ተፈቶ የዋስትና ግዴታውን እንደማያከብር የሚያስወስድ ስለሆነ ጋዜጠኛ ተመስገን ደሳለኝ በእስር ላይ ሆኖ ጉዳዩን ሊከታተል ይገባል የሚል ውሳኔ ሰጥተዋል። ከዚህ የተለየ ሀሳብ ያሰፈረው አንድ ዳኛ ደግሞ አይ መከሰሱ በራሱ ህገ መንግስታዊ የሆነ ወይንም ደግሞ በሰብአዊ መብቶች ድንጋጌ የተቀመጠውን ነጻ የሆነ የመገመት መብቱን የሚያስቀረው አይደለም። በዚህ ደረጃ ላይ ዋስትና ልንከለክል የሚገባው በልዩ ሁኔታ ነው። ዋስትና ሰብአዊ መብት ነው እና ከዚህ አንጻር ቢወጣ የዋስትና ግዴታውን አይፈጽምም የሚል እምነት የለንም የሚል ሰፊ ይዘት ያለው የልዩነት ሀሳብ አስፍሮ ዋስትና ሊወጣ ይገባ ነበር የሚል ነገር መጨረሻ ላይ አስፍሯል ማለት ነው። ስለዚህ ባጭሩ ጋዜጠኛ ተመስገን ደሳለኝ የጠቅላይ ፍርድ ቤቱ በሰጠው ውሳኔ መሰረት እንግዲህ ወዲያ በጻፈው ጽሁፍ መነሻነት ምክንያት በቀረበበት ክስ በእስር ቤት ሆኖ የቀረበበትን ክሶች ይከታተላል ማለት ነው።
በጣም ጥሩ። ባለፈው ጊዜ መከላከያ እርምጃ ወስዳለው ከተለቀቀ የሚል ሀሳብ ያለው ነገር ማንሳቱ ይታወሳል እና በውሳኔው ላይ ይሄ ነገር ተጠቅሷል በየትኞቹም ዳኞች ዋስትናውን ለመከልከል?
አዎ፣ አሁን አንተ ያነሳኸውን ነገር አቃቢ ሕግ ችሎቱ ውሳኔውን ከማንበቡ በፊት ወይም ለኛ ከመግለጹ በፊት ቅሬታ አለኝ ብሎ አቤቱታ አቅርቧል። ያቀረበው አቤቱታ ምንድን ነው? ጋዜጠኛ ተመስገን ደሳለኝ ጠበቃ ለሚዲያ በሰጡት መልስ ጋዜጠኛ ተመስገን ደሳለኝ እንዳይለቀቅ መከላከያ ብሏል፣ ከተለቀቀ መከላከያ እገለዋለሁ ብሎ ተናግሯል የሚል ለፍርድ ቤቱ ቅሬታ አቅርቦ በዚህ መሰረት ማስተካከያ እንዲደረግበትና ጠበቃውም ላይ እርምጃ እንዲወሰድልኝ ብሎ አቀረበ። ይህ በጣም በችሎቱ ዘንድ በጣም አከራካሪ ሆኖ ነበር የነበረው። ቆይተው ችሎቱ የገለጸው ነገር ምንድን ነው? ይሄንን ዘገባ አለመስማቱ የሰጠው ውሳኔ ፍርድ ቤቱ ይህንን ሳይሰማ እንደሆነ ምንም አይነት ተጽዕኖ እንዳላደረበት ችሎቱ፣ ነገር ግን ከዚህ በፊት በነበረው ቀጠሮ ፍርድ ቤት ላይ ወይም ችሎቱ ላይ ቀርቦ ቢፈታ መከላከያ ገለዋለው አለማለቱን ፍርድ ቤቱ አስታውሷል። እና በምንም አይነት ሁኔታ የሌላ ወገን አካል ተጽዕኖ እንደሌለበት የሰጠው ውሳኔ፣ ማለትም ጋዜጠኛ ተመስገን ደሳለኝ በእስር እንዲቆይ የሰጠው ውሳኔ ላይ በምንም አይነት መንገድ ማንም ተጽዕኖ እንዳላደረገበት አጽንኦት ሰጥቶ በተደጋጋሚ ለነበሩት ታዳሚዎች ሲገልጽ ነበር የነበረው እና ከዚህ ጋር በተገናኘ አቃቢ ሕግ ማስረጃውን አቅርቤ በቀጣይ እርምጃ እንዲወሰድልኝ አደርጋለሁ የሚል ነገር ተነስቷል ማለት ነው።
ከዚህ በኋላ ተመስገን ማረሚያ ቤት ሆኖ ነው የሚከታተለው ማለት ነው የፍርድ ሂደቱን። ምንድን ነው ቀጣዩስ? ቀጠሮ መች ነው?
አዎ፣ አሁን ቀጣዩ ሂደት ከፍተኛ ፍርድ ቤቱ ዋና የተከሰሰበት ጉዳይን በተመለከተ ለአሁን ለሐምሌ 26 የቀረበው ክስ ላይ እኛ መቃወሚያ አንስተንበታል። እሱን በተመለከተ ውሳኔ ምንድን ነው ብይን ለመስጠት ፍርድ ቤቱ ለ26 ቀጥሮታል። የዚህ የዋስትናውን ጉዳይ በተመለከተ በጠቅላይ ፍርድ ቤት ላይ አልቋል። አሁን እኛ አንድ ወደ ሰበር ፍርድ ቤት የሰበር ቅሬታ የማቅረብ መብት አለን። እሱም ሂደት ለመሄድ አንዳንድ የፍርድ ቤቱ ውሳኔ ግልባጮችን የማግኘት የማሰባሰብ ሂደቶች ላይ ከደንበኛ የጋራ ዛሬ ከሰዓት የመነጋገር ሂደት ውስጥ ነኝ ያለሁትኝ እና እነዛ ነገሮች ተጠናቀው እንደቀረቡልኝ ምናልባት ወይ ነገ ከሰዓት ወይንም ደግሞ ወደ ሰኞ የሰበር ጥያቄን አቀርባለሁ።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በ18ኛው የዓለም አትሌቲክስ ሻምፒዮና አመርቂ ድል ያስመዘገቡት የኢትዮጵያ አትሌቲክስ ቡድን አባላት በአዲስ አበባ ደማቅ አቀባበል ተደረገላቸው። በአቀባበል ስነ ስርዓቱ ላይ በውድድሩ ለተሳተፉ አትሌቶች ከ700 ሺህ እስከ 2.5 ሚሊዮን ብር ድረስ የገንዘብ ሽልማት ተበርክቶላቸዋል። በኬንያ ምርጫ እጩዎች የመራጮችን ድምጽ ለማግኘት ጉቦ እየሰጡ በመሆኑ የ100 እና የ200 ሽልንግ የገንዘብ ኖት እጥረት ማጋጠሙ ተገለጸ። ኬንያ ነሐሴ 30 2014 ዓ.ም ፕሬዝዳንታዊ ምርጫ ለማካሄድ በዝግጅት ላይ የምትገኝ ሲሆን በአገሪቱ በሚካሄደው ምርጫዎች እጩዎች የመራጮችን ድምጽ በገንዘብ የመግዛት ሪፖርት አዲስ አይደለም።
ሰሜን ኮሪያ ስትገነባው የቆየችውን የኒውክሌር ጦር መሳሪያ አገልግሎት ላይ ለመዋል ዝግጁ ነኝ ስትል ገለጸች። የሁለቱ ኮሪያዎች ጦርነት መታሰቢያ ክብረ በዓል ላይ ሰሜን ኮሪያ ከአሜሪካ ሊገጥማት ለሚችል ወታደራዊ ጥቃት ሙሉ በሙሉ ዝግጁ ነች በማለት ኪም ጆንግ ኡን መናገራቸውን መንግስታዊ KNCA ዘግቧል። በመቶዎች የሚቆጠሩ ኢራቃውያን ተቃዋሚዎች በከፍተኛ ደረጃ የሚጠበቀውን የአገሪቱ ምክር ቤት ጥሰው ገቡ። ባግዳድ ውስጥ የሚገኘው ምክር ቤት ጥሰው የገቡት ሙቅታድ አላ ሳዳር የተባለው የሃይማኖት መሪ ደጋፊዎች ናቸው። አድማጮቻችን፣ ዜናዎቹ እነዚህ ናቸው። ዛሬ ዓለም አቀፉ የጉበት በሽታ ቀን ነው። ለመሆኑ የጉበት በሽታ ምን ያህል ያሳስበናል ስንል በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ የጨጓራ፣ የአንጀትና የጉበት ሐኪምና ተባባሪ ፕሮፌሰር ዶክተር ኃይለ ሚካኤል ደሳለኝን ጠይቀናል።
ጉበት ቫይረስ ዋነኛው አምጪ የሆነው የሄፓታይተስ ቢ ያገኘው ሰው፣ በነገራችን ላይ ዶክተር ባሩሽ ብሉምበርግ ሄፓታይተስ ቢ ያገኘው፣ ከዛ በኋላ ከ2 ዓመት በኋላ ክትባቱን ያገኘው ሰው የእሱ የተወለደበት ቀን ስለሆነ ነው። የጉበት ህመም በአጠቃላይ በሄፓታይተስ ቢ እና ሄፓታይተስ የሚባሉ ዋነኛ ቫይረሶች መጠናቸውም ከፍተኛ ስለሆነ በእነዚህ ቫይረሶች ይመጣል እና ጉበት ቫይረስ ለጉበት ጠባሳ መፍጠር፣ ለጉበት መድከም እና የጉበት ካንሰር የሚያመጡ የተለያዩ አይነት መንስኤዎች ምክንያት የሚመጣ ህመም ነው። ሌሎች ከቫይረስ ውጭ በአልኮል፣ የተለያዩ መድኃኒቶችን በመጠቀም፣ ከመጠን ያለፈ ውፍረት እና ሌሎች ደግሞ autoimmune የምንላቸው የሰውነት የበሽታ መከላከል አቅማችን ጉበትን እንደ ባዕድ በመቁጠር እንዲቆጣ የሚያደርጉት ህመሞች፣ እነዚህ ሁሉ የጉበት ህመም ይፈጥራሉ። በዋነኛነት በቫይረስ የሚመጣው፣ መከላከልም የምንችለው ግን ቁጥሩም ከፍተኛ የሆነው በቫይረስ የሚመጣው የጉበት ህመም ነው።
ምልክቶች አሉት? ምናልባት በሽታው ከመባባሱና ከፍተኛ ደረጃ ከመድረሱ በፊት ቀድመን ልናቅባቸው የምንችሉ ምልክቶች ምንድን ናቸው?
ሄፓታይተስ ሲ በአሁኑ ሰዓት በዓለም ላይ almost ከ325 ሚሊዮን በላይ የሚሆን በተለይ በሄፓታይተስ ቢ እና ሲ ቫይረስ ሲኖር ምልክት አሳይተው የተገኙት ሰዎች ብለን የምንገምታቸው ለምሳሌ በሄፓታይተስ ቢ 2% ብቻ ሊሆን ይችላል። በሄፓታይተስ ሲ 5% ሊሆን ይችላል። ከነዚህ ውስጥ ደግሞ ከ1% ብቻ የሚሆኑት ናቸው ሕክምና አግኝተዋል ብለን የምንገምተው። ዋነኛው ነገር ምንድን ነው? ምልክት አብዛኛው ሰው አያሳይም። አብዛኛው ሰው ምንም አይነት ምልክት ሳይኖራቸው ሌሎችንም እያስተላለፉ በህይወት ሊቆዩ ይችላሉ። ምልክት ማሳየት በሚጀምሩበት ሰዓት ከሚታዩ የህመም ምልክቶች አንደኛው የድካም ስሜት ነው። ይሄን የድካም ስሜት ያው እንደ ህመምም የህመም ምልክትም ስለማይቆጥረው ወደ ምርመራ ላይሄድ ይችላል። ስለዚህ ድካም አንደኛ ሆነው ከዛ በኋላ ህመሙን በሚባባስበት ሰዓት በቀኝ በኩል የሆዳቸው ላይ የመውጋት ወይም የህመም ስሜት፣ ምግብ ፍላጎት ማስጠላት፣ የማቅለሽለሽ፣ ቀስ ያለ የአይናችን ሽፋን ወደ ቢጫ መቀየር፣ ሽንታቸው ቀላ ማለት ወይ የሽንት መልክ ምልክት ወይም ቢጫ መሆን፣ ቀስ እያለ እንግዲህ ስር እየሰደደ ሲሄድ ሆዳቸው ላይ እብጠት፣ እግራቸው ላይ እብጠት፣ ማስመለስ፣ ለምሳሌ የቡና አተላ የሚመስል ደም የማስታወክ፣ እነዚህ ስሜቶች፣ ራስን የመሳት፣ እንደዚህ ነገሮች እያሉ እየባሰ ሲሄድ የሚመጡ ምልክት።